ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ ለልቤ መኩሪያዬ፣ ለኔ መመኪያ ነሽ ለልቤ መኩሪያዬ፣ የሀገሬ ውበት።
አሁን ኢትዮጵያ የምንላት ሀገር አሁን የያዘችውን ቅርጽ ይዛ የታየችው ከአጼ ምኒልክ ዘመን ወዲህ ቢሆንም፣ ይሄ ማለት ከዛ በፊት አጼ ምኒልክ በሚያስተዳድሩት አገር ውስጥ ስልጣኔ ወይም ህዝብ አልነበረም ማለት አይደለም። ለብዙ ሺህ ዘመናት የተለያዩ ህዝቦች በዚች ሀገር ዙሪያ በአንድ ማዕከላዊ መንግስት ቢተዳደሩም ባይተዳደሩም፣ ነገር ግን እርስ በርሳቸው በተለያየ ደረጃ የተለያየ መስተጋብር የነበራቸው ህዝቦች እንደነበሩ ምንም ጥርጥር የለውም። እያንዳንዳቸው የየበኩላቸውን አስተዋጽኦ አድርገዋል ለዚሁ ስልጣኔ።
ኢትዮጵያዊነት ማለት ለኔ የሁሉም ብሔሮች መብትና ጥቅም የሚጠበቅበት ሁኔታ መፍጠር ማለት ነው። ከብሔሮችና ብሔረሰቦች ውጪ የሆነ supra የሆነ ነገር ማስቀመጥ አይደለም። እነኝህን ሁሉ የሚያስተሳስርና የእነኝህን ሁሉ ጥቅምና መብት የሚጠብቅ ሀሳብ ማምጣት ማለት ነው። እና በዚህ መልኩ ስናየው ለምሳሌ ከምባታው ተበድሏል ብሎ ማለት ኢትዮጵያዊነትን መጉዳት አይደለም። Really ተበድሏል። አንድ ላይ ለመሆን ከፈለግን ይህን በደል እናስቀምጥና እናስወግደውና አንድ ነው። ከዚህ በላይ ኢትዮጵያዊነት ያለን መስሎ አይታየኝም።
ጥሩ ኢትዮጵያዊ ለመሆን መጥፎ ኦሮሞ መሆን አይጠይቅም። ኦሮሞነትን መካድ አይጠይቅም። የኦሮሞ ባህልን ማንቋሸሽ አይጠይቅም። ኦሮሞነትን መካድ አይጠይቅም። በጣም ጥሩ ኦሮሞ ሆኖ በጣም ጥሩ ኢትዮጵያዊ መሆን ይችላል። እንዲያውም አንዱ ከሌላው ውጪ ሊመጣ አይችልም። በተግባርም እየታየ ያለው ይኸው ነው። ከዚህ በፊት የኦሮሞነት ጉዳይ በጠቅላላ እንዳይነሳ ምክንያቱም አገሪቱን ይበትናታል ይባል በነበረበት ወቅት ውስጥ ውስጡን የመነጣጠል ስሜትና መንፈስ በከፍተኛ መጠን ያደገበት ሁኔታ ነው የነበረው። ደርግ የወደቀ ዕለት የነበረው የመገነጣጠል ስሜት በኦሮሚያም ሆነ በሌላው የሀገሪቱ አካባቢ እና አሁን ያለው ስሜት በጣም በጣም የተለያየ ነው። አሁን ህብረተሰቡ ሰክኗል። ኦሮሞነቱን ለማረጋገጥ ኢትዮጵያዊ መሆኑን ማቋረጥ እንደማያስፈልገው በተጨባጭ አይቷል። ይልቁንም ኦሮሞነትን በትክክል ለመግለጽ ኢትዮጵያዊነትን መደረብ እንዳለበት፣ ከዛ ውጭ ሊታሰብ እንደማይችልና እንደማይገባ ተገንዝበዋል። ሌላውን ብሔረሰብ እንደዛው ነው። የኢትዮጵያዊነት ፋይዳ በጣም ጥልቅ ነው። በጣም መሰረታዊ ነው። ጥልቅ መሰረታዊ ኢኮኖሚያዊ ምክንያቶች አሉት። 80 ሚሊዮን ህዝብ አንድ ላይ ስናጨበጭብ ይበልጥ እንደመጣለን፣ ይበልጥ ጠንካራ ተወዳዳሪ እንሆናለን። ተመጋጋቢ ኢኮኖሚ ነው ያለን። በፖለቲካው መስክ እንደዚሁ፣ የሀገራችን ደህንነት በማስጠበቅ መልኩ እንደዚሁ፣ ከትምህርት አኳያ ስንሄድ ተበጣጥሰን የምናገኘው የቴክኖሎጂ አቅምና አንድ ላይ ተሰባስበን የምናገኘው የቴክኖሎጂ አቅም የተለያየ ነው የሚሆነው። ስለዚህ መሰባሰቡ የራሱ ጠንካራ ምክንያት አለው። የሆነ ነፋስ የሚጠርገው ጉዳይ አይደለም። የመጀመሪያው ነገር ሊታሰበው ማንም ሰው ሊያስበው የሚገባ ጉዳይ ይሄ ነው። ኢትዮጵያዊነት ይህን ያህል የመንደር ነፋስ የሚያፈናቅለውና የሚበጣጥሰው ነገር አይደለም። ምክንያት አለው። ተፈላጊ የሚሆንበትና ጠንካራ የሚሆንበት መሰረታዊ ምክንያት አለው። ስሜት አይደለም፣ ነባራዊ ሁኔታ ነው። የመጀመሪያው ጉዳይ ይሄ ነው። ሁለተኛው ጉዳይ ኢትዮጵያዊነት ህብረታችን፣ አንድነታችን በልዩነታችን ላይ የተመሰረተ ነው። በሃይማኖት የተለያየን፣ በብሔር ብሔረሰብ የተለያየን፣ በጾታ በእድሜ የተለያየን። ኢትዮጵያዊነታችን ይህንን ማስተናገድ የማይችል ከሆነ፣ ይህንን የማያከብር celebrate የማያደርግ ከሆነ የጥንካሬው ምንጭ ይደርቃል። Monochrome፣ አንድ ቀለም፣ አንድ ባህል፣ አንድ ቋንቋ፣ አንድ ሃይማኖት ስላለን አንድ ህዝብ የምንሆን ከሆነ ኢትዮጵያ እንደዛ አይደለች። ልዩነታችን የጥንካሬያችን ምንጭ እንዲሆን ከተፈለገ ግን ይህንን ልዩነት ለማስተናገድ ለማቀፍ መቻል አለብን።
ተፈጥሮሽ ግሩም ነው እጅግ ደስ ያሰኛል። የአንበሶችሽ ግርማ ኢትዮጵያ እንደ እሳት ይፈጃል።
የኢትዮጵያን ታሪክ በትክክለኛ አብዮታዊ ዴሞክራሲያዊ መነጽር በምናይበት ወቅት እንደ ትልቅ ወንዝ ልናየው የምንችል ይመስለኛል። እንደ ትልቅ ወንዝ ስናይ ይሄ ትልቅ ወንዝ ትልቅ የሚሆነው ብዙ ትንንሽ መካከለኛ ወንዞች በገባርነት ስለሚያገለግሉት ነው። እነዚህ መካከለኛና ትንንሽ ወንዞች የየራሳቸው ውሃ፣ የየራሳቸው አፈር፣ የየራሳቸው የተለያየ ነገር ይዘው መጥተው ተደምሮ አንድ ትልቅ ወንዝ ይወጣዋል። የኢትዮጵያም ታሪክ በተመሳሳይ መልኩ ነው መታየት ያለበት። ሁሉም የኢትዮጵያ ሕዝቦች ለኢትዮጵያ ታሪክ የየራሳቸው አስተዋጽኦ አድርገዋል። ኢትዮጵያ የምትባለዋን ወይም አቢሲኒያ የምትባለዋን የፖለቲካ ስብስብ የተቀላቀሉት በተለያየ ጊዜ ነው። ስለዚህ የኢትዮጵያ ስልጣኔ በአጠቃላይ ስንል የአክሱም፣ የላሊበላ፣ የጎንደርን ጨምሮ ሁሉን የኢትዮጵያ ሕዝቦች የሚመለከት ነው።
ኢትዮጵያ ሀገሬ መከታ ጋሻዬ።
የላሊበላን ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይሄን የሰራን፣ ይሄን የሰራን እንዴት አድርገን እንለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ልመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል ያለው። ይሄ ብሔራዊ ክብር እና ኩራት እንደ globalization፣ እንደ መልካም አስተዳደር፣ እንደ ሌላው ሁሉ ከ survival angle ነው የምናየው። በዚህ መልኩ ስናየው ይሄ አሁን ያለው ኩራት quote unquote ኩራት የቆየ ኩራት ነው። ለነገሩ በግለሰብ ደረጃም የሚንጸባረቅ ነው። እናቶች ምን ያደርጋሉ? አሮጌ ልብስ፣ የቆሸሸ ልብስ፣ ሞላ ጎደል ድሪቶ የሆነ ልብስ ከስር ያደርጉና ወደ ቤተ ክርስቲያን ሲሄዱ ከላይ የታጠበውን ንጹሑን ያስቀምጣሉ። ለመታየት ነው። አደባባይ ላይ በጠላት በተቀናቃኝ አይን እንዴት አድርጌ ድሃ ሆኜ እታያለሁ፣ እንዴት ሆኜ እንደዚህ እታያለሁ ነው። Externally ተኮፍሶ የመታየት ነገር ድህነቱ sustainable መሆን ባቋረጠበት ወቅት ከስር ድሪቶ ከላይ ነጭ ጋቢ፣ ድሪቶዋ እየተቃጠለች ነዋ። ስለዚህ ጋቢዋንም ይዛ ትሄዳለች። So አሁን ይሄ እንደዚህ ያልን እንደዚህ ያልን እንደዚህ ያልን who where are we የሚለው define የሚያደርገው በሞት አፋፍ ላይ መሆናችን ነው። እኛን define የሚያደርገን ከምንም ነገር በላይ ይሄ ነው define የሚያደርገን። የበፊቱ ለኛ ትርጉሙ ምንድን ነው? ከዚህ ጠርዝ ለመውጣት ከአለፈው ታሪክ የምንቀስመው motivation ና pattern ካለ ብቻ። ባለፈው ትውልድ የሚኩራራ fail ያደረገ ትውልድ ብቻ ነው። ያለፈውን ትውልድ success እንደ መነሻ አድርጎ የሚወስድ ነገር ግን ከዛ በላይ ለመስራት የሚፈልግ ትውልድ ግን ባለፈው ብቻ አይኮራም፣ በራሱም ይኮራል።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ለእኔ መመኪያ